ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። ሰሞኑን ኢዮብ አለማየሁና ፌኔት አለማየሁ የተባሉ ሁለት ልጆቻቸውን በመንግስት ኃይሎች ጥቃት ያጡ የነቀምተ ከተማ ነዋሪ አቶ አለማየሁ ታፈሰ ህልሜ ልጆቼን በትልቅ መድረክ ላይ በክብር ማየት ነበር ብለዋል። ኢዮብ አለማየሁና ፌኔት አለማየሁ በቤታቸው ውስጥ እያሉ በተተኮሰባቸው ጥይት ተመተው ነው ለህልፈት የተዳረጉት። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
ባለፈው ሳምንት መጨረሻ የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ ኦፕሬሽን ማድረጉን ተከትሎ የመንግስት ወታደሮች በከፈቱት ተኩስ የንጹሐን ሕይወት መጥፋቱ ተሰምቷል። የመንግስት ኃይሎች በዘፈቀደ በወሰዱት እርምጃ በዛ ያሉ ንጹሐን ሰዎች መገደላቸውን ነዋሪዎች ገልጸዋል። በንጹሐን ላይ በደረሰ ጥቃት ህብረተሰቡ ሀዘን ውስጥ ይገኛል። በነቀምቴ ከተማ ከተገደሉ መካከል ፌኔት አለማየሁና ኢዮብ አለማየሁ የተባሉ ወንድማማቾች ይገኙበታል። በሁለቱ ወጣቶች በቤታቸው ውስጥ እያሉ ከውጭ ወደ ቤት በተተኮሰ ጥይት መገደላቸውን አባታቸው አቶ አለማየሁ ታፈሰ ለኦኤምኤን አረጋግጠዋል።
Gadda akka tasaa ijoolleen mana keessa jira. Utuu teenyee haasofnaa ijoolleen achi manyitaa isaanii jiru. Manyitaa isaanii taa'anii hin taphatu ijoolleen. Mucaan isheen tokko tuna bakka jirtu mucaa isa dhiiraa bakkee deemtee utuu achi jiranii takka daqiiqaa tokko tokko keetti wanta sana dhageenye wanta sana achi waan jedhanii ijoolleen gisee hundi ta'u ijoolleen ciciisaa jiru. Tokko isheen durbaa battaluma sanatti isheen feene sana jedhamtu battaluma sanatti dhiigni lafa guutee jira. Inni biraa immoo Iyyoob Alamaayyoo immoo takkuma giseen bira ga'u jedhee achumaan harkatti hafe inni.
ከ4 ቀን በፊት ሁለት ወንድማማቾች በክፍላቸው ውስጥ እያሉ በተተኮሰ ጥይት መገደላቸውን ገልጸው አንድ ደቂቃ ባልሞላ ጊዜ ሁለት ልጆችን አጣው ይላሉ። ግድያው ለምን እንደተፈጸመ እንደማያውቁ የሚናገሩት አቶ አለማየሁ የምንኖረው ትልቅ ከተማ ውስጥ ነው፣ ከተማ ደግሞ ጦር ሜዳ አይደለም ሲሉ ድርጊቱን ይሞግታሉ። በቀኑ ተኩስ እንደነበር የሚናገሩት አቶ አለማየሁ ቤተክርስቲያን ለመሄድ አስበው በከተማ ውስጥ ተኩስ እየተሰማ ስለነበር መቅረታቸውን ይገልጻሉ። ፌኔት የስምንተኛ ክፍል ክልል አቀፍ ፈተና 99.91% በማምጣት ወደ 9ኛ ክፍል ያለፈች ሲሆን ወጣት ኢዮብ አለማየሁ ደግሞ 2 ዲግሪ መጨረሱን አባቱ ተናግረዋል። ልጆቻቸው በትምህርታቸው ጎበዝ፣ በቤተ ክርስቲያንና በአካባቢያቸው ምስጉን መሆናቸውን የሚናገሩት አቶ አለማየሁ በደረሰው አደጋ ከፍተኛ የሆነ ሐዘን ውስጥ እንደገቡ ተናግረዋል። ስለ ግድያው የመንግስት አካል ያለው ነገር የለም የሚሉት አቶ አለማየሁ መጥቶ ያነጋገራቸው አካል እንደሌለም ተናግረዋል። የልጆቹ እናት በመሪር ሐዘን ክፉኛ መጎዳታቸውን የሚናገሩት አቶ አለማየሁ አሳዛኝ ሁኔታ ውስጥ እንደሚገኙም ገልጸዋል።
በኦሮሚያ ሰላም ሳይኖር በኢትዮጵያ ሰላም ማምጣት እንደማይቻል ምሁራን ተናገሩ። በኦሮሚያ የተለያዩ አካባቢዎች በተደጋጋሚ የተፈጸመውን የድሮን ጥቃት ተከትሎ አስተያየታቸውን የሰጡ ምሁራን በኦሮሚያ ውስጥ ያለው ቀውስ በጊዜ ሰላማዊ መፍትሄ ካልተበጀለት አጎራባች ክልሎችም ቀውስ ውስጥ ሊከት እንደሚችል አስረድተዋል። የሀገሪቱ መጪ ዕድልም በኦሮሚያ ሰላም ላይ እንደሚመሰረት ነው የገለጹት። ዝርዝር አለን። ከኦኤምኤን ጋር ቆይታ ያደረጉ ምሁራን ኦሮሚያ ከበርካታ ክልሎች ጋር የሚዋሰን መገኛውም እጅግ ወሳኝ መሆኑን ገልጸዋል። በኦሮሚያ ያለው ጦርነት ሁሉንም የሀገሪቷን አካባቢዎችን የመንካት ባህሪ እንዳለው ተናግረዋል። በትግራይ የተጀመረው ጦርነት ወደ አፋርና አማራ ክልል ተዛምቶ እንደነበረ ማስታወስ ተገቢ ነው ያሉት እኚህ አስተያየት ሰጪዎች በተመሳሳይ መልኩ በኦሮሚያ ያለው ጦርነትም ወደ ሌሎች ክልሎች የመዛመት እድሉ ከፍተኛ ነው ሲሉ አክለዋል። ከዚህም ባለፈ የኢትዮጵያን ሰላም የመወሰን ጉዳይ ውስጥ በኦሮሚያ ውስጥ ያለው ሁኔታ እጅጉን ወሳኝ ነው ብለዋል። በተጨማሪም ኦሮሚያ ከኬንያ፣ ሶማሊያና ደቡብ ሱዳን ጋር የሚዋሰን ክልል በመሆኑ ቀውሱ ለምስራቅ አፍሪካም ሊተርፍ እንደሚችል አሳስበዋል። ሌላው የኢትዮጵያ ፖለቲካ በቅርበት የሚከታተሉት ምሁር ደግሞ በሰሜን ኢትዮጵያ በነበረው ጦርነት ከግማሽ ሚሊዮን በላይ ንጹህ ሕዝብ ካለቀ፣ በርካታ ንጹሐን አካላቸው ከጎደለ፣ የአእምሮ ጤናቸው ከተቃወሰ፣ ከተሰደዱና ንብረታቸው ከወደመ በኋላ የሰላም ስምምነት ላይ መደረሱን አስታውሰዋል። ይህ ስምምነት ግን በሚሊዮን የሚቆጠረው ንጹህ ሕዝብ በቀጥታ ከመጎዳቱና የሀገር ኢኮኖሚ በመውደሙ በተዘዋዋሪ ሚሊዮኖች ችግር ላይ ከመውደቃቸው በፊት ይችል ነበር ሲሉም አብራርተዋል። አክለውም ከሰሜኑ ጦርነት ትምህርት በመውሰድ በኦሮሚያ ያለው ጦርነት ከዚህ በላይ ንጹሃን ከማለቃቸውና ቀውሱ ሀገሪቷን ከማትወጣበት ቅርቃር ውስጥ ከመክተቱ በፊት በሰላም በውይይትና ድርድር መቋጨት አለበት ሲሉ መክረዋል። የሰሜን ኢትዮጵያውን ጦርነት በሰላም የኦሮሚያውን በኃይል እፈታዋለሁ ማለት ስሁት መንገድና ውሃ ቅዳ ውሃ መልስ አይነት እንደሆነም ተናግረዋል። ዓለም አቀፉ ማህበረሰብ፣ ሚዲያዎችና የመብት ተሟጋች ተከራካሪ ድርጅቶች በቂ ትኩረት ስላልሰጡት እንጂ በኦሮሚያ ያለው ጦርነትና እየተፈጸመ ያለው ግፍ ከተጀመረ 4 ዓመታት አልፈውታል ያሉት ምሁራን ደግሞ ጦርነቱ መባባሱ እንዳሳሰባቸው ገልጸዋል። እንዲሁም የግጭቱ መነሻ ፖለቲካዊ ስለሆነ ከዚህም በላይ የንጹሃን ሕይወት ከመቅጠፉ በፊት ለችግሩ በውይይትና ድርድር ፖለቲካዊ መፍትሄ መፈለግ አለበት ሲሉ በአጽንኦት ጠይቋል። ፖለቲካዊ ችግር በጦርነት አይፈታም ሲሉም አክለዋል። ለኦኤምኤን አስተያየታቸውን የሰጡ ምሁራን ከኦሮሚያ በተጨማሪ በጋምቤላ፣ ቤንሻንጉል ጉሙዝና መሰል ክልሎች ያሉትም ግጭቶች በሰላማዊ ውይይትና ድርድር መፈታት እንዳለባቸው አሳስበዋል። በሂደት ላይ ያለው ሀገራዊ ምክክርም ሁሉን አቀፍ ካልሆነ የሀገር ሀብት ከማባከን ያለፈ ዘላቂ ሰላም የማምጣት ፋይዳ የለውም ብለዋል። በመሆኑም በየቦታው ያሉት ጦርነቶችና ግጭቶች በሰላማዊ ውይይትና ድርድር ተፈትተው ሁሉን አቀፍ ሀገራዊ ምክክር እንዲደረግ ጥሪ አቅርበዋል። በኦሮሚያ ክልል በተለያዩ አካባቢዎች በሰላማዊ ዜጎች ላይ እየተፈጸመ ያለውን የድሮን ጥቃት የማህበራዊ ሚዲያ ተጠቃሚዎች አወገዙ። በማዕከላዊና በምዕራብ ኦሮሚያ በጅምላ የተፈጸመው የአየር ድብደባ በሰላማዊ ዜጎች ላይ የተፈጸመ የጦር ወንጀል ነው ብለዋል የማህበራዊ ሚዲያ ተጠቃሚዎች። በኦሮሚያ ውስጥ ዘላቂ ሰላም ማረጋገጥ ካልተቻለ የሰሜኑ የሰላም ተስፋ ብቻውን ለኢትዮጵያ ሰላም ማምጣት አይችልም የሚሉት አስተያየት ሰጪዎቹ በኦሮሚያ ውስጥም ያለውን ፖለቲካዊ ችግር በድርድር እንጂ በኃይል መሞከር ከንቱ መሆኑን ገልጸዋል። አሁንም ዝርዝር አለን። የተለያዩ የማህበራዊ ሚዲያ ተጠቃሚዎች በምዕራብ ኦሮሚያ እንዲሁም በማዕከላዊ ኦሮሚያ በንጹሃን ያልታጠቁ ዜጎች ላይ እየተፈጸመ ያለውን የአየር ድብደባ በማውገዝ ላይ ይገኛሉ። በኦሮሚያ ክልል ውስጥ በመንግስትና በታጣቂዎች መሀል ውጊያ እየተካሄደባቸው ባሉ አካባቢዎች ንጹሃን ዜጎች ለሞት፣ መቁሰል፣ መፈናቀልና መራብ እየተዳረጉ ነው ያለው ጋዜጠኛ ኤልያስ መሰረት በተለይም ካሳለፍነው ሳምንት ጀምሮ በተደረጉ ውጊያዎችና የአየር ጥቃቶች በርካቶች ሕይወታቸውን እንዳጡና እንደቆሰሉ ጠቁሟል። ጉዳዩ በትክክል በንጹሃን ላይ መፈጸሙን አረጋግጫለሁ ያለው ጋዜጠኛው በፌስቡክ ገጹ ጉዳዩን የዓለም አቀፍ ሚዲያዎች ችላ እንዳሉትም ጠቁሟል። የሀገር ውስጥ ሚዲያዎችም ቢሆኑ ጉዳዩን በዝምታ ማየታቸውን ነው ያክለው በጽሁፉ። ታጥቀው የሚዋጉ አካላት በፍላጎታቸው ሊሆን ይችላል ያለው ጋዜጠኛ ኤልያስ መሰረት ሕዝብ እያለቀ ነው ብሏል። በንጹሃን ዜጎች ላይ እየደረሰ ያለው ጉዳት ሁላችንም ሊያሳስብ ይገባል ነው ያለው። በሰሜኑ የሀገራችን ክፍል ተከስቶ ለነበረው ጦርነት የተገኘው መፍትሄ ወደ ኦሮሚያ ክልልም እንዲዘልቅ ጥሪ አድርጓል። በኦሮሚያ ውስጥ ዘላቂ ሰላም ማረጋገጥ ካልተቻለ የሰሜኑ የሰላም ተስፋ ከንቱ ነው የሚሆነው ያለው ደግሞ ሌላኛው የማህበራዊ ሚዲያ ተጠቃሚ ሲሆን በኦሮሚያ ውስጥም ያለውን ፖለቲካዊ ችግር በድርድር እንጂ በኃይል መሞከር ከንቱ ነው ብሏል። መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በኦሮሚያ እያካሄደ ባለው የድሮን ጥቃት ምንም ከማያውቁት ጨቅላ ህጻናት አንስቶ እናቶችና ነገ ሀገር ተረካቢ ተማሪዎችን እየገደለ ነው ያለችው ሌላኛዋ የማህበራዊ ሚዲያ ተጠቃሚ ናት። ከአንድ የሀገር ገዢ ስርዓተ መንግስት ግማሽ እርቅ ግማሽ ጦርነት ማወጅ አግባብ አይደለም ያለችው ይቺ የማህበራዊ ሚዲያ ተጠቃሚ መንግስት ሁሉንም ወደ ጠረጴዛ ዙሪያ ማምጣት አለበት ብላለች። የሰሜኑን በድርድር የኦሮሚያውን በጦርነት እፈታዋለሁ ብሎ ማሰብ ከንቱ ልፋት ነው ስትልም አክላለች። እንዲህ በቸልተኝነትና በማን አለብኝነት የታየው የኦሮሚያ ችግር ወደ ህዝባዊ እምብተኝነት ከተቀየረ እንደ ሀገር ከዚህ የባሰ ዋጋ ያስከፍለናል ያሉት እኚህ የማህበራዊ ሚዲያ ተጠቃሚዎች በኦሮሚያ ያለውን የፖለቲካ ችግር በጦርነት ለመፍታት መሞከር መፍትሄ እንደማይሆን ነው ያስረዱት። የኤርትራ ወታደሮች በትግራይ ህዝብ ላይ ግፍ እየፈጸሙ መሆኑ ተገለጸ። ምንም እንኳን በሰሜን ኢትዮጵያ ያለውን ጦርነት ለማቆም በፌዴራል መንግስቱና በትግራይ ኃይሎች መካከል የሰላም ስምምነት ቢደረግም የኤርትራ ወታደሮች ግን አሁንም በትግራይ ህዝብ ላይ የተለያዩ አይነት ወንጀሎችንና የሰብአዊ መብት ጥሰቶችን እየፈጸሙ እንደሚገኙ ተነግሯል። ከነዚህም የመብት ጥሰቶች መካከል ዝርፊያና ግድያ እንደሚገኙበት የትግራይ ክልል ከፍተኛ አመራር የሆኑት ፕሮፌሰር ክንደያ ገብረ ሕይወት አሳውቀዋል። እንዲሁም በተለያዩ አካባቢዎች የሚገኙትን የህዝብ ሀብትና ንብረት እያወደሙም በዘመቻ ሰላማዊ ሰዎችን እየገደሉም እንደሆነ ነው የገለጹት። ከዚህም በላይ የኤርትራ ኃይሎች የደረሱ ሰብሎችን እያወደሙ ነው ያሉት ፕሮፌሰር ክንደያ የእንስሳት ገለባ ሳይቀር እያቃጠሉ መሆኑን በትዊተር ገጻቸው ላይ በጻፉት ጽሑፍ አመላክተዋል። የኤርትራ ወታደሮች በሰሜን ኢትዮጵያ ጦርነት ከመሳተፋቸውን በተጨማሪ በትግራይ ሕዝብ ላይ አሰቃቂ ግድያዎችን፣ ጾታዊ ጥቃትና ዘረፋ ሲፈጽሙ መቆየታቸውን ዓለም አቀፍ ሚዲያዎችና የሰብአዊ መብት ተቆርቋሪ ድርጅቶች ማጋለጣቸው ይታወሳል። ምንም እንኳን የኤርትራ ኃይሎች ከኢትዮጵያ ይውጡ የሚለው ጥያቄ በተደጋጋሚ ቢቀርብም የኤርትራ ወታደሮች ከኢትዮጵያ ካለመውጣታቸውን በተጨማሪ በርካታ የመብት ጥሰቶችን ከሰላም ስምምነቱ በኋላም መፈጸማቸውን መቀጠላቸው ነው እየተሰማ የሚገኘው። በመጨረሻም የአውሮፓ ህብረት ኢትዮጵያ ውስጥ የጤና አገልግሎት መልሶ ለማቋቋም የሚውል 31.5 ሚሊዮን ዩሮ መለገሱ ተሰማ። ህብረቱ እነዚህን አገልግሎቶች ለማስጀመርና ለአቅም ግንባታ የሚውል እርዳታ በዩኒሴፍ በኩል ማድረጉን ተናግሯል። የኢትዮጵያ መንግስት በጦርነትና አስከፊ የሰብአዊ መብት ረገጣ በመክሰስ እርዳታ ከልክሎ የቆየው ህብረቱ ከትግራይ ኃይሎች ጋር ስምምነት ላይ መደረሱን ተከትሎ ነው ውሳኔውን ያስተላለፈው። ሰላም ከማውረድ አንጻር ህብረቱ በታዛቢነትም ሆነ በአስታራቂነት አልተሳተፈም። ኢትዮጵያ ህብረቱ እያደረገ ካለው ጫና በተጨማሪ በሀገር ውስጥ ጉዳይ ጣልቃ ገብቷል ስትል መክሰሷ ይታወሳል። ህብረቱ አሁን ያደረገው እርዳታ በአማራ፣ በኦሮሚያ፣ አፋርና ትግራይ ክልሎች ውስጥ የሚገኙ ወደ 2 ሚሊዮን እናቶችና ህጻናት ተጠቃሚ ያደርጋል ተብሎም ይጠበቃል። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።